ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክቡር አቶ ቀጀላ የባህልና ስፖርት ሚኒስትር፣ ክቡራን ሚኒስትሮች፣ ከፍተኛ መኮንኖችና የመከላከያ ሰራዊት ቤተሰቦች፣ ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ እንግዶች እንኳን ለዚህ ለአንድነት ቀን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ዛሬ ጳጉሜ 5 በአገር ደረጃ የአንድነት ቀን ሆኖ በሁሉም የሀገራችን አካባቢዎች እየተከበረ ይገኛል። መሪ ቃሉ ስናብር ስናምር ይላል። ኢትዮጵያውያን ሲያብሩ ያምራሉ። ብዙ ትርጉም አለው። ቅድም በግጥምም በአስተዋዋቂዎችም ሲተዋወቅ ነበር። የአንድነት ምሳሌ ደግሞ ከመከላከያ በላይ የሚገለጽበት ቦታ የለም። ለዛ ነው ይህንን ታላቅ ፕሮግራም በክቡር አቶ ደመቀ መኮንን የሚመራ ሚኒስትሪያል ኮሚቴ ተደራጅቶ በሀገር ደረጃ ዛሬ በመከላከያ ዋና መምሪያ ዋና ህንጻችን ላይ ዋና ሄድኳርተር ላይ በዓሉ እንዲከበር የተደረገው። ዛሬ የአንድነት ቀን ብቻ ሳይሆን የአዲስ ዓመትም ዋዜማ ነው። እንኳን ለአዲስ ዓመት ዋዜማ አደረሳችሁ አደረሰን ማለት እፈልጋለሁ። ዓመቱ የድል፣ የውጤት፣ የሰላምና የአንድነት ዓመት እንዲሆንልንም እመኛለሁ። ባለፉት 4 ዓመታት በፈተና ብናልፍም መከላከያ በሰፋፊ ሪፎርሞች እንዲያልፍም አድርገናል። የአቅምና የአመለካከት ለውጦችም በስፋት እንዲከናወኑ ተደርገዋል። መከላከያ ሰራዊታችን በአስተሳሰብም ቢሆን እንዲቀየር ተደርገዋል። ከፓርቲ መሳሪያነት ወጥቶ የሀገርና የሕዝብ መከታ ሆኖ እንዲገነባም ተደርገዋል። ሰራዊታችን የሀገሩን ሰላም፣ ሉዓላዊነትና ዳር ድንበር በጀግንነት በማስከበር አንጸባራቂ ድሎችን እያጸና ከዘመን ዘመን ይሻገራል፣ ሀገርንም ሕዝብንም ያሻግራል። ለሰራዊታችን ከዘመን ዘመን መሻገር ማለት ሀገርንና ሕዝብን ከዘመን ዘመን ማሻገር ማለት ነው። ይህ የመከላከያ ሰራዊታችን ዋና ተልእኮውም ነው። ይህንን እውን ለማድረግም ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ፣ በበረሃውም በቁርም በችግርና ፈተናዎች ሳይበገር ለሚወዳት እናት ሀገሩና ለሚወደው ሕዝቡ ከዘመን ዘመን በማሻገር ራሱን ከዘመን ዘመን ያሻግራል። እንኳን አደረሳችሁ። አዲስ ዓመት መልካም እንዲሆንልን እመኛለሁ። የዛሬው ዋና እንግዳችን መልእክት እንዲያስተላልፉልን ወደ መድረክ ጋብዛለሁ። ክቡር አቶ ደመቀ መኮንን በጭብጨባ እንድትሸኙልኝ ጋብዛለሁ።
ክቡራን ሚኒስትሮች፣ ክቡራን የጦር መኮንኖች፣ የተከበራችሁ የሀገር መከላከያ ሰራዊት ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በሀገር ውስጥና በመላው ዓለም የምትገኙም ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከሁሉ አስቀድሜ ሀገራችንን ከሌላው ዓለም በተለየ መልኩ ስሟ እንዲጠራ በሚያደርገውና የልዩ ዘመን ቀመራችን ፍሬ ለሆነው ለወርሃ ጳጉሜን የመጨረሻ ዕለትና ዛሬ ለምናከብረው የአንድነት ቀን እንኳን በሰላም አደረሰን በሰላም አደረሳችሁ ለማለት እወዳለሁ። ይህ በዓል አንድነታችንን የምንዘክርበትና አዲስ በምንቀበለው ዓመት ተጠናክሮ እንዲቀጥል ቃል የምንገባበት ልዩ ቀን ነው። የኢትዮጵያውያን ልዩ የዘመን ቀመር ትሩፋት የሆነው የጳጉሜን ቀናት ሀገርን በሚገነቡና ህብረ ብሔራዊነታችንን አስጠብቀው አንድነታችንን በሚያጎለብቱ የተለያዩ መሪ ተግባራት እንድናከብር የሚኒስትሮች ምክር ቤት ባሳለፈው ውሳኔ መሰረት የአሮጌው ዘመን የመጨረሻ ቀንና የአዲሱ ዓመት መባቻ የሆነው ጳጉሜ፣ የአዲሱ ዓመት ዋዜማ የሆነውን ጳጉሜ 5 የአንድነት ቀን ተብሎ እንዲከበር ተወስኖ እንዲህ ባለ ልዩ ሁነት እያከበርን ነው እንገኛለን። ለዚህ ፕሮግራም እውን መሆን አመራር ለሰጣችሁ፣ ላስተባበራችሁ፣ ተግባራዊ ላደረጋችሁ ሁሉ አክብሮቴን እገልጽላችኋለሁ። ይህ የአንድነት ቀን በመላ አገሪቱና የኢትዮጵያ ሚስዮኖች ባሉበት ሁሉ ስናብር ስናምር በሚል መሪ ቃል እየተከበረ ይገኛል። ክቡራትና ክቡራን፣ ህብረት ጥንካሬ ነው። ህብረት ውበት ነው። እንደኛ አይነት ብዝሃነት ያለው ሀገር በልዩነት ውስጥ ያለ አንድነቱን ሲያጠብቅ ውበቱ ጥልቅና የጎላ ነው። አንድነት ለኢትዮጵያውያን ምን እንደሆነ እኛ ብቻ ሳንሆን ዓለም በጥብቅ የሚረዳው የአኩሪ ብሔራዊ ድሎቻችን መሰረት ነው። አንድነት ኢትዮጵያ የቆመችበት አለት ነው። የጠንካራ አገር መሰረቱ፣ የጠንካራ የውጭ ግንኙነት መሰረቱ ጠንካራ ውስጣዊ አንድነት ነው። አንድነት ውርሳችን፣ አንድነት ምግባራችን፣ አንድነት የመጪው ዘመን ህልማችን እውን ማረጋገጫ ቁልፍ መሳሪያችን ነው። ዛሬም ድረስ ዘመን የማይሽራቸው የጥበብ አሻራዎቻችን የብርቱ አንድነታችን ምስክሮች ናቸው። በሁሉም ማዕዘናት የሚገኙና ዛሬም ዓለም የሚደነቅባቸውን ሰው ሰራሽና ተፈጥሯዊ ሀብቶችን ከማቆየት ባሻገር የጥቁር ሕዝቦች የነጻነት ተምሳሌት ሆኖ መቆም የተቻለው በኢትዮጵያውያን አንድነት ነው። አንድነት የቋንቋ፣ የሃይማኖት፣ የጾታና በሌሎች ልዩነቶች የማይደበዝዝ ህብረ ብሔራዊ ኃይል መሆኑን በወራሪ ጠላቶቻችን የተቀዳጀናቸው አኩሪ የድል ታሪኮቻችን ይመሰክራሉ። የዚህ ዘመን የድል ታሪካችን ውጤት የሆነው የህዳሴ ግድባችንም አሁናዊ የሆነው የአንድነታችን ማሳያ ነው። የእያንዳንዱ ዜጋ ምግባር የሆነውና የማህበረሰባችን የጋራ ሀብት የሆነውን ለማጠናከር ለመጪው ዘመን ጠንካራ አገር ለመገንባት፣ ተደማጭ ተጽዕኖ ፈጣሪ አገር ለመገንባት ከምንም በላይ ውስጣዊ አንድነትን ማጠንከር፣ በዛ ላይ መቆም እጅግ ወሳኝ ብልህነትም ነው። ህብረ ብሔራዊ አንድነታችን ጸንቶ እንዲቀጥል አሁንም ከሁሉም ባለድርሻ አካላት፣ ከሁሉም ዜጋ ማህበረሰባችን ወዳጆች ብዙ ይጠበቃል። በየዘመናት የሚያጋጥሙ ፈተናዎችን የተሻገርነው በጠንካራ አንድነት ነው። የየዘመናት ፈተናዎችን እያለፍን አሁን ለደረስንበት መሰረት እና ቁመና ያላበሰን፣ በአሁኑ ሰዓት በተለያየ መልክ አንድነታችንን የሚፈታተኑ ኃይሎችንም እንደቀደመው ሁሉ ከፍተኛ መስዋዕትነት እየከፈለ የቆመው ሰራዊታችን፣ ልዩ ልዩ የጸጥታ ኃይሎቻችን፣ ሁላችሁም በዚህ የአንድነት ቃል ኪዳን ታሪክ እየሰራችሁ ነውና እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። በዚህ ዘመን ኢትዮጵያ ወደ ከፍታ ለመገስገስ ጠንካራ እንቅስቃሴ በምታደርግበት ወቅት የተለያዩ ተጽዕኖዎች ይሰነዘሩባታል። በዚህ ዘመን ካሉት ወረርሽኞች መካከልም አንዱ ያሉባልታ፣ የሐሰት ዘመቻ፣ ህብረተሰብን የሚያደናግር፣ አገርን የሚፈትን እኩይ የሆነ ወረርሽኝ ነው። ኢትዮጵያን በተለያየ መልክ የሚያደሙ፣ በከሃዲነት የቆሙ፣ የአንድነታችንን ክንድ የበለጠ እንዲጎለብት የሚጠይቅ ነባራዊ ሁኔታ ላይ እንገኛለን። በዚህ እንቅስቃሴ በተግባር ተፈትነን የዘለቅንበት ውርሳችን የሆነውን አንድነት ተላብሰን አገራችንን ለማሻገር፣ ጠንካራ አገር ለመገንባት ከመቼውም ጊዜ በላይ መረባረብ፣ ከመቼውም ጊዜ በላይ አንድ መሆን፣ መደማመጥ፣ መከባበር፣ በእኩልነት ላይ የተመሰረተ አገር መገንባት ይጠይቀናል። በአገር ውስጥና በውጭ ሆናችሁ ለኢትዮጵያ አንድነት 24 ሰዓት ያለ ድካም የምትለፉ ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም በያላችሁበት እጅግ አኩሪ ተግባር እየተወጣችሁ ነውና ልክ እንደ ሰራዊታችን ሁሉ፣ ልክ እንደ ደጀኑ ህዝባችን ሁሉ እጅግ እናመሰግናችኋለን፣ እጅግ እንኮራባችኋለን። መንግስታችን የሀገር ክብርና አንድነትን ለማስጠበቅ ከመቼውም ጊዜ በላይ ጠንክሮ የመምራት፣ የማስተባበር፣ በተግባር ሆኖ የመገኘትን እንቅስቃሴ እውን እያደረገ ይገኛል። በዚህ እንቅስቃሴ የሰፊው ህዝባችን ድጋፍ የአንድነታችን ማዕበል ሆኖ መቀጠል መጎልበት ይገባዋል። በዚህ አግባብ በዚህ ታሪካዊ ዕለት በአዲሱ ዘመን ዋዜማ ላይ ቆመን ስለ አንድነት ቃል ስንገባ በፍቅር መኖር፣ በፍቅር መሻገር፣ በመጪው ዓመት በሰላምና አንድነት መዝለቅ ለኢትዮጵያ ትልቁ መድህን መሆኑን በማስመር ለዚህ ተግባራዊነትም ቃል በመግባት ይሆናል። መጪው ዓመት ከምንም በላይ ሰላማችን በተሟላ ሁኔታ የሚመለስበትና አንድነታችን በጽኑ መሰረት የሚገነባበት፣ የምናጸናበት እንደሚሆን ያለኝን ተስፋና ሙሉ እምነት ስገልጽ ከፍተኛ ደስታና ኩራት ይሰማኛል። በድጋሚ በድጋሜ እንኳን ለአንድነት ቀን እንዲሁም ለአዲሱ ዓመት በሰላም አደረሳችሁ በማለት መልካም ምኞቴን እገልጻለሁ። እጅግ አመሰግናለሁ።